ፕሬዝደንት ዶናልድ ትራምፕ በስደተኞች ላይ የማያወላውል አቋም መያዛቸው የአደባባይ ሚስጥር ከሆነ ውሎ አድሯል። ፕሬዝደንቱ ሲፈልጉ ስደተኞችን ያለበቂ ማስረጃ የሽብር ቡድኖች አባል ናችሁ እያሉ ወደ እስር ቤቶች እያጋዙ ይገኛሉ። ሲፈልጉ ደግሞ ከእናታቸው ጡት ውጭ ምግብ እንኳን መውሰድ የማይችሉ ጨቅላ ሕፃናትን ሳይቀር ከወላጆቻቸው እየነጠቁ ቤተሰብ እየበተኑ ነው። ከቅርብ ጊዜያት ወዲህ ደግሞ ፕሬዝደንት ዶናልድ ትራምፕ በአንድ በኩል በሀገራት ላይ ወደ አሜሪካ እንዳይገቡ ክልከላ አሊያም ገደብ ሲያደርጉ፣ በሌላ በኩል ደግሞ ስደተኞችን ወደ ሌላ ሶስተኛ ሀገር በማዘዋወር ስራ ላይ ተጠምደዋል። በዚህ ሂደት ደግሞ አፍሪካ በሁለት በኩል ሰለባ እየሆነች ትገኛለች። አህጉሪቱ ሰለባ የሆነችባቸው ጉዳዮች ምንድን ናቸው? ይህ አይነቱ የትራምፕ አካሄድስ በአፍሪካ ላይ የሚኖረው ተጽዕኖና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን እንመለከታለን። ታሪኩ ጋሹ ነኝ። ፕሬዝደንት ዶናልድ ትራምፕ ወይም በሙሉ ስማቸው ዶናልድ ጆን ትራምፕ ለወትሮው ኑሮ የገፋው ምስኪን፣ በፖለቲካ ጫና ለተሰደዱ ከለላ፣ ከጦርነትና ከሰላም እጦት የሸሹ ምንዱባን ስደተኞች ማረፊያ የነበረችውን አሜሪካ ሰውኛና እንግዳ ተቀባይ ባህሪዋ ተለውጦ በፖሊስና በወታደሮች ስደተኞች ታድነው የሚጠረነፉባት፣ እናቶች ከልጆቻቸው ተለይተው ወደ የመጡበት የሚሸኙባት፣ ከፊሎችም ወደ እስር ቤቶች የሚወረወሩባት ሀገር እንድትሆን እያደረጉ ነው። ይህም በመጀመሪያው ዙር የፕሬዝደንቱ የ4 ዓመታት የስልጣን ቆይታ የተስተዋለ ሲሆን፣ በተያዘው የሁለተኛው ዙር የስልጣን ዘመን ያለፉት ወራት የተረጋገጠም እውነታ ሆኖ ቀጥሏል። ስደተኞችን ሁሉ ወንጀለኛ፣ ዘራፊ፣ የጸጥታ ችግር ፈጣሪዎች፣ የእጽም አዘዋዋሪዎች አድርገው መፈረጃቸውና ከሊቅ እስከ ደቂቅ፣ ከጽዳት ሰራተኛ እስከ ታዋቂ ሳይንቲስቶችና ባለሀብቶች አሜሪካ ዛሬ ለደረሰችበት ደረጃ ያበረከቱትንና እያበረከቱት ያለውን አስተዋጽኦ ቦታ አለመስጠታቸው ፕሬዝደንቱ ዛሬም በስደተኞች ላይ ጥርሳቸውን ለመንከሳቸው በአመክንዮነት ይጠቀሳል። የትራምፕ ዳግም ወደ ነጩ ቤተ መንግስት መመለስ ደግሞ በመጀመሪያው ዙር የጀመሩትን ስደተኛ ጠል ፖሊሲና አካሄድ እንዲያስቀጥሉ ጥርጊያውን ያመቻቸ ሆኗል። እናም ትላንት ይፋ የተደረገው ሪፖርት እንዳመላከተው የፕሬዝደንት ትራምፕ አስተዳደር ባለፉት 200 ቀናት ብቻ 1 ሚሊዮን 600 ሺህ ስደተኞችን ከአሜሪካ እንዲወጡ አድርጓል። ከ60 ሺህ በላይ የሚሆኑት ደግሞ ወደ እስር ቤቶች ተወርውረዋል። እንዲህ በስደተኞች ላይ መረር ያለ እርምጃ የሚወስዱት ፕሬዝደንት ዶናልድ ትራምፕ የኋላ ታሪካቸው ሲፈተሽ በእርግጥም ጥያቄን የሚያጭር ሆኖ ይገኛል። የዛሬዋ ልዕለ ሀያል የምድሪቱም ገናና ሀገር አሜሪካ ፕሬዝደንት የሆኑት ቢሊዮነሩ ዶናልድ ትራምፕ በቀጭን ትዕዛዝ ውሳኔዎችን የሚገለባበጡት ተጽዕኖ ፈጣሪው ሰው እናት በስደት ወደ አሜሪካ የገቡ፣ አባታቸውም በስደት ወደ አሜሪካ ከገቡ ቤተሰቦች የተገኙ ናቸው። የፕሬዝደንት ዶናልድ ትራምፕ እናት ማሪ አኔ ማክሊዮልድ ከምዕራብ አውሮፓ ከዩናይትድ ኪንግደም ደሴቶች አንዷ በሆነችው ስኮትላንድ በገጠማቸው የኢኮኖሚ ችግር ምክንያት በ18 ዓመታቸው ወደ አሜሪካ ኒውዮርክ የፈለሱ ናቸው። ማሪ አኔ በአውሮፓውያኑ 1930 በ18 ዓመታቸው ወደ ኒውዮርክ ሲያቀኑ ቢያንስ የቤት ሰራተኝነት ተቀጥረው ራሳቸውን ለመደገፍ በማለም ነበር። ከ6 ዓመታት የአሜሪካ ኑሮ በኋላ ግን ከጀርመን ስደተኞች የተወለዱትን ፍሬድሪክ ትራምፕን ያገቡ ሲሆን፣ ፍሬድሪክ ትራምፕም የሪል ስቴት ባለቤት ጀርመናውያን ፍልሰተኞች ልጅ በመሆናቸው ጥሩ ኑሮን የሚመሩ እንደነበሩም ማስረጃዎች ያትታሉ። እንዲያም ሆኖ የትራምፕ እናት አሜሪካዊ ዜግነት የተሰጣቸው ከ12 ዓመታት በኋላ ማለትም በ1942 ሲሆን፣ አሜሪካዊ ከተባሉ ከ4 ዓመታት በኋላ ደግሞ የዛሬውን ቢሊዮነርና የሀያሏን አሜሪካ ፕሬዝደንት ዶናልድ ትራምፕን ወለዱ። በዚህ መልኩም በእናታቸው የስኮትላንድ ማንነት በአባታቸው ደግሞ የጀርመን የዘር ግንድ ይዘው አሜሪካን እያስተዳደሩ ስለምን በስደተኞች ላይ አመረሩ? ዛሬ ህገወጥና ስደተኛ እያሉ ሲጠረንፉና ሲያሳስሩ ስለምን የኋላ ታሪካቸው ትዝ አይላቸውም? የእርሳቸው ወላጅ እናትስ በ1930 ከስኮትላንድ ኒውዮርክ ገብተው በ1942 የአሜሪካ ዜግነት እስኪያገኙ 12 ዓመታትን እንደፈጀባቸው እንዴት ዘነጉ የሚል ጥያቄ ቢነሳ በእርግጥም ስህተት ሊሆን አይችልም። ሆኖም እርሳቸው ይህ የኋላ ታሪካቸው ግድ የሚሰጣቸው አይመስልምና በ200 ቀናት ውስጥ ብቻ 1 ሚሊዮን 600 ሺህ ዜጎችን ወደ የመጡበት እንዲመለሱ።
አድርገዋል። ህገወጥ ናችሁ፣ ወንጀለኛም ናችሁ የተባሉና የታሰሩትም ቁጥርም 60 ሺን የተሻገረ ሲሆን ከነዚህ ውስጥም እስካሁን በተደረገ ማጣራት 80% የሚሆኑት ምንም አይነት የወንጀል ሪከርድ የሌለባቸው መሆናቸውን ገለልተኛ ተቋማት ይፋ እያደረጉ ይገኛሉ። ትራምፕ እየወሰዱት ባለው ይህንን መሰል ተግባርም ዋነኛ ተጠቂ የሆነችው የምድሪቱ ግዙፍ አህጉር አፍሪካ ናት። ለምን ቢባል ደግሞ አፍሪካ አሜሪካን በመገንባት ረገድ በባሪያ ንግድ ዘመን ሚሊዮን ልጆቿን እንዳልገበረች ሁሉ ዛሬም በትራምፕ ስደተኛ ጠል ፖሊሲ ምክንያት ስደተኛ ልጆቿ ክብር ተነፍገው ከፊሎቹ ወደ እስር ቤት እየተወረወሩባት፣ ቀሪዎቹ ደግሞ ተጠርንፈው በወታደራዊ አውሮፕላኖች እየተላኩላት በመሆኑ ነው። ከዚህ አልፎም ፕሬዝደንት ትራምፕ በአንድ በኩል ህጋዊ ፓስፖርት ይዘው ለልዩ ልዩ ጉዳዮች ወደ አሜሪካ መግባት የሚፈልጉ አፍሪካውያን የአሜሪካን ምድር እንዳይረግጡ ሙሉ በሙሉ እየከለከሉና ከፊል ገደብንም እያስቀመጡ አሜሪካ አትፈልጋቸውም ያሏቸውን ስደተኞች ግን ወደ ሶስተኛ ሀገር የሚያዘዋውሩባት አህጉር ሆናለች። ከቻድ እስከ ኮንጎ ሪፐብሊክ፣ ከኢኳቶሪያል ጊኒ እስከ ሊቢያ፣ ከሱዳን እስከ ሶማሊያና ኤርትራ ድረስ ያሉ የአፍሪካ ሀገራት ላይ እገዳ ጥለዋል። በእነዚህ ሀገራት ላይ ይህንን መሰሉን ውሳኔ የትራምፕ አስተዳደር ካስተላለፈ በኋላ ደግሞ 12 ምክንያቶችን በማስቀመጥ ኢትዮጵያን ጨምሮ በ36 ሀገራት ላይ ከፊል ገደብ አስቀምጧል። እናም በአጠቃላይ የትራምፕ አስተዳደር ከ54 የአፍሪካ ሀገራት ውስጥ ቢያንስ በ40 ሀገራት ላይ የቪዛ ክልከላ ወይም ገደብ አስቀምጧል። ይኸው ገደብና ክልከላ አፍሪካውያንን በአሜሪካ ምድር ላለማየት፣ ህጋዊ ሆነውም እንዳይገቡ የሚከለክለው የትራምፕ አስተዳደር አፍሪካውያንን ጨምሮ ከመላው ዓለም የተሰባሰቡ 11.4 ሚሊዮን ስደተኞችን ማራገፊያ ለማድረግ አህጉሪቱን ቀዳሚ ምርጫው ማድረጉ ጉዳዩን አነጋጋሪ አድርጎታል። ለዚህ ደግሞ ቀደም ሲል የትራምፕ አስተዳደር ከጎረቤት ሀገር ደቡብ ሱዳን እስከ ሩዋንዳ አለፍ ሲልም እስከ ደቡባዊ አፍሪካዋ ሀገር እስዋቲኒ ድረስ ለስደተኛ ማራገፊያነት በመምረጥና መሪዎቻቸውን በማግባባት ስደተኞችን ወደ ሀገራቱ እያዘዋወረ ይገኛል። ትላንት በወጡ መረጃዎች መሰረት ደግሞ በአፍሪካ ከ1.7 ሚሊዮን በላይ ስደተኞችን በመያዝ በቀዳሚነት ከምትጠቀሰው ምስራቅ አፍሪካዊት ሀገር ዩጋንዳ ጋር የትራምፕ አስተዳደር በአሜሪካ የሚገኙ ስደተኞችን ለማዘዋወር መስማማቱ እየተነገረ ነው። እንደ ደቡብ ሱዳን አይነት ስደተኞችን ለመቀበል የተስማሙ ሀገራት ደግሞ በሽብር ወንጀል ተከሰው ወንጀለኛ መሆናቸውም የተረጋገጠባቸውን ስደተኞች ሳይቀር እንዲቀበሉ ጫና መደረጉ ደግሞ ጉዳዩን የበለጠ አሳሳቢ ያደርገዋል። ላብነትም ጎረቤት ሀገር ደቡብ ሱዳን በቅርቡ 8 ከአሜሪካ የተባረሩ ስደተኞችን የተቀበለች ሲሆን ከተቀበለቻቸው ስደተኞች መካከል አንዱ ብቻ ደቡብ ሱዳናዊ ሲሆን ቀሪዎቹ የእስያ፣ የካሪቢያንና የማዕከላዊ አሜሪካ ሀገራት ዜጎችና አብዛኞችም ወንጀለኞች መሆናቸው እየተገለጸ ነው። ይህ አይነቱ አካሄድም በራሳቸው የውስጥ ችግር አሳራቸውን ለሚበሉ የአፍሪካ ሀገሮች በእንቅርት ላይ ጆሮ ደግፍ መሆኑ አያጠራጥርም። ጉዳዩን ትኩረት እንዲስብ የሚያደርገው ደግሞ ስደተኞቹ የመጡባቸው ሀገራት ዜጎቻችሁን ተቀበሉ የሚል ጥሪ ከትራምፕ አስተዳደር ሲቀርብላቸው አሉታዊ ምላሽ ወይም አንፈልግም የሚል ምላሽ የሰጡ መሆናቸውና እነዚህ ዜጎችም ተቀባይ በማጣታቸው ወደ አፍሪካ እየተላኩ መሆኑ ነው። የበላችው ያቅራታል፣ በላይ በላዩ ያጎርሳታል እንዲሉ የራሷ የውስጥ ችግር ማለትም ጦርነት፣ የእርስ በርስ ግጭት፣ ድርቅ፣ ወረርሽኝ ወዘተ መፈናፈኛ ያሳጣት አፍሪካ የራሷን ዜጎች ከመቀበል አልፋ የሌላ ሀገር ወንጀለኞችን እንድትቀበል መሆኗ ጥያቄን የሚያስነሳ ጉዳይ ሆኗል። እንዲያም ሆኖ የከበረ ማዕድን ካፍ እስከ ደገፉ የታደለ ምድር ታቅፈው ለስልጣን ጥማታቸው ግጭት፣ ብጥብጥ እንዲሁም ጦርነት የሚጠምቁ ዜጎቻቸውንም ሀገር ጥለው ጥገኛ እንዲሆኑ ጨቋኝ ስርዓት እየተከሉ ከወንበራቸው ሙጥኝ ያሉ የአፍሪካ መሪዎች አንድም የትራምፕ አስተዳደርን ማዕቀብ እየፈሩ በሌላ በኩልም የሚቀርብላቸውን የዶላር እጅ መንሻ ሲሉ ወንጀለኞችን ሳያቅማሙ እየተቀበሉ ነው። የሚቀበሏቸው ወንጀለኞችም በተቀባይ ሀገራት ላይ ከፍተኛ ጫናን በመፍጠር ውስጣዊ ችግሮችን የበለጠ ሊያባብሱ እንደሚችሉ ግን ሊመረምሩ አልፈለጉም ወይም ግድ አልሰጣቸውም ማለት ነው። እንዲያም ሆኖ ፕሬዝደንት ዶናልድ ትራምፕ ግን አሁንም ሌሎች ሶስተኛ ወገን ተቀባይ የአፍሪካ ሀገራትን እያፈላለጉ እርሳቸው የጠሏቸውንም ስደተኞች ወደ አፍሪካ ምድር እያጋዙ ቀጥለዋል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስና ዘጋርዲያንን በዋቢነት ተጠቅመናል።